ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን አትርሱ። በተረፈ አስተያየት ካላችሁ comment መስጫ ላይ አስተያየት መስጠት ትችላላችሁ። ያው አጋርነታችሁን አሳዩኝ እላለሁ። አመሰግናለሁ። ዛሬ እንግዲህ ጧት ተነስቼ ምን እንደምሰራ ነው። በጧት ተነስቼ ያው እንግዲህ እንደተለመደው ስራዬ ጧት ተነስቼ ስራዬ በቃ ተጣጥቤ ከወጣው በኋላ አታክልቶቼን መጎብኘት ነው። አታክልቶቼ እነዚህን ይመስላሉ። ሁሌም መጠጣት ግድ ይላቸዋል። አንድ ቀን እንኳን ወይ ውሃ ካበዛንበት እንዲሁም ደግሞ ካሳነስ ነው አበቦች ይረግፋሉ። እንትን ማዛቸውም ሎናቸው እንትን እይታቸውም ይደበዝዛል፣ አይማርክም ማለት ነው። ስለዚህ አበቦቻችን ለመጠበቅ ግዴታ መጠን ያለው ውሃ ቀስ እያደረግን ማድረግ ግድ ይለናል። ለቤታችን ውበት መዓዛ አሪፍ ነው። እንዲሁም አበባ ደስታን፣ ፍቅርን ይጨምራል። ብቻ ደስ ይላል። ሲከፋኝ እዚህ ጋር መጥቼ ቁጭ እላለሁ ከአበቦቼ ጎን ማለት ነው። ከአበቦቼ ግን ቁጭ እልና በቃ አበቦችን እያየው በመንፈስ በቃ ምን ልበላችሁ እደሰታለሁ ማለት ነው። ልክ ሀገሬን አስታውሳለሁ፣ ምን እላለሁ። ምክንያቱም ሀገራችን ያው ደስ ይላል አየሩ ሁሉ ነገር ማለት ነው። እና ማታ መግሪብ ላይ እወጣና ቁጭ እላለሁ እንደዚህ በራፉ ጋ ማለት ነው። እና ደስ ይለኛል እና አበባ ወዳለሁ ልላችሁ ፈልጌ ነው። እና ምን በዚሁ አጋጣሚ አንዳንድ ትምህርቶችን መስጠት እፈልጋለሁ። ከኔ ምናልባት የምትማሩ ወይም ከዛ አበባ መማር ከፈለጋችሁ ማለት ነው። አንድ ሰው ሳለ መጥቀም ግድ ይለናል። ለምሳሌ እነዚህን አበቦች ጧት ተነስቼ ውሃ ካላጠጣኋቸው፣ የሚያስፈልጋቸውን ነገሮች ካላረኩላቸው እንደሚረግፉ፣ እንደሚወድቁ፣ እንደሚሞቱ ሁሉ አንድ ሰው የሆነ ነገር ጠይቋችሁ ስጦታም ሆነ ብቻ የሚያስፈልገውን ነገር እርቦት ሆነ እያያችሁ ጠይቋችሁ እያላችሁም ሆነ ከሌላችሁም እምቢ ብላችሁ የምታልፉ ከሆነ በጣም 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 አስቸጋሪ ነው። ከሌላችሁ እንኳን በሚኖራችሁ ሰዓት ትከፍላላችሁና ተበድራችሁ ለዛ ለተቸገረ ሰው ልደርሱለት ይገባል። ከሞተ በኋላ ብታዝኑለት ምንም አይጠቅመውምና፣ ስለዚህ እነዚህ አበቦችም ጧት ተነስቼ ሁሌም ወይም ማታ ማታ ካላየዋቸው ካልጎበኘዋቸው ይሞታሉ ማለት ነው። ካላይ እኔ እንኳን ከሌለው አበቦችን አደራ ብዬ ለሌላ ሰው ሰጣለሁ ማለት ነው። እንዲያቸው፣ እንዲንከባከቧቸው፣ እንዳይረግፉ፣ ማዛቸው እንደተቀመጠ እንዲቆይ ማለት ነው። እና የተቸገረ ሰውም አይታችሁ እናንተ ባትችሉ እንኳን ለሰዎች ማጋራት ትችላላችሁ እና ሰዎችን እንዲንከባከቧቸው ጥሪ ማቅረብ ግድ ይላችኋል ማለት ነው። ስለዚህ እናንተ ሁሌም አላማ ሊኖራችሁ ይገባል። ጠዋት ስትነሱ ዛሬ ምንድን ነው የምሰራው ብላችሁ የቀን ውሏችሁን ማሰብ ግድ ይላችኋል። ለነገስ ብላችሁ በየሰዓቱ ፕሮግራም አውጥታችሁ የምትከታተሉ ከሆነ በጣም አሪፍ ነው ማለት ነው። ያው እንግዲህ ዛሬ ይሄ በጣም እዚህ አረበረብ ቁጣው ላይ ውጭ ነው። ይሄ ራሱ በሙሉ ውጭ ነው እንደምታዩት። ይህም ዛፍ ነው በጣም እንትን ብሏል።
ቤተሰብ በመሆን አጋርነትዎን ያሳዩ። ማድነቅ የሁሉም ምርጫ።
እሺ ደርሶ መልስ መተናለኝ። አሁን ወደ ቤታችን አታክልታችን ጨርሰናለኝ። ወደ ቤታችን ገብተናለኝ። እቃዎችን አጣጥቤ ያለው የኩሽና እቃዎች ናቸው። አጣጥቤ ጨርሼ አሁን ደርቀው አስገብተውልኛል ማለት ነው። ሁሌም ጧት ጧት ሳይሆን ይሄን የማደርገው በሳምንት አንዴ ነው። ብዙ ሁል ጊዜ አይደለም። በሳምንት አንድ ጊዜ ውጭ አውጥቼ አጥብና አድርቄ አስገባዋለሁ። አሁን እንዳያችሁት ውጭ አውጥቼ አጥቤ አስገብቸው ነው። አሁን እንዴት እንደምረትብ ኩሽና ላይ ገብታችሁ እናንተም ታያላችሁ ማለት ነው። እያስተካከልኩ ነው። ስልኬን በደንብ አስቀምጥና ላይ ወጥቼ እንዴት እንደምረትበው ወይም እንዴት እንደማስቀምጠው አሳያችኋለሁ ማለት ነው። እና ቤታችን ይህን ይመስላል። እንግዲህ የዝና እንግዲህ ለዛሬው የዛሬ ውሎዬን እንግዲህ የዛሬ ውሎዬን እንደዚህ በረፋዱ በእንደዚህ አይነት መልኩ ነው ያስቀመጥኩት ማለት ነው። እየቆራረጥኩ ነው ካሜራውን የማሳያችሁ፣ ምክንያቱም ጊዜና ወቅት ስለሌለኝ፣ ግን ትንሿን በከፊልም ቢሆን እንዴት እንደማድረግ አሳያችኋለሁ ማለት ነው። ያው እንግዲህ መቀነቱ አብሮ ተከትሎ መጥቷለኝ። ምክንያቱም ሀገር ቤት ሴት ልጅ ወገቧን ትጥቅ ስታደርግ ነው እንጂ ይላል አባቴ ማለት ነው። እና ለምዶብኝ እዛም ስንሰራም ሀገር ቤት ሳለውም መቀነት እታጠቅ ነበረ። ምክንያቱም ለድንች ከሆነ ወይም ለማረም ሆነ ብቻ ይመቻል፣ ሽክፍ ይላለኝ ማለት ነው። እና እዚህም ሙኜ ስሰራ በቃ ራሴን ሸርበጥ አረግና መቀነት አደርጋለሁ ማለት ነው። እና ስራ ክቡር ነው። ሁላችሁም ስሩ ስሩ። እና በጧቱ አሁን እንደዚህ ካደረኩ በኋላ እንግዲህ የሚጸዳዳውን ነገር ካጸዳዳው በኋላ ከረታተብኩ በኋላ ወደ ምግብ ስራ ነው የምገባው ማለት ነው። ምስኪን ስታሳዝን ግን ማድነቅ አታሳዝንም? ለምን ታሳዝናለች? በጣም ጀግና ናታ። የምታስቀምጠበት ግራ ገባት እኮ፣ በጣም ግራ ገብቷታል። የምታስቀምጥበት ማለት ነው። የምታስቀምጥበት ግራ ገብቷታለኝ። እስኪ አሁን እየፈለገች ነው። የቱን ላርገው፣ የቱን የቱ ያምራል፣ የቱን በቃ የቁርጡ ቁርጡ አሁን ይህንን አድርጋለኝ። እንግዲህ ሰዓትም ቢሆን እኛ እዚህ ጋር አለ ኩሽናችን፣ በቃ ቤታችን በቃ የጸዳ ነው ማለት ነው። ደስ ይላለኝ። በነገራችን ላይ ሰትዌ በጣም ጥሩ ናተኝ። እውነት ለመናገር በማንነቴ ምንም ጫና አታበዛብኝም። ደስ ትላለች ማለት ነው። ሰውን በሰውነቱ ታከብራለች። እኔም ስሬን አክብሬ እሰራላታለሁ። በቃ የምችለውን ያክል እሰራለሁ በአቅሜ ማለት ነው። እና ይህም ባህሪያችን ነው። እሷ ስትናደድ እኔ በረድ እያልኩ፣ እሷ እኔ ስናደድ እሷ በረድ ብላ ትችለኛለች። እና በዛ አጋጣሚ ሰትዌ በጣም ጥሩ ሰትዌ ናት፣ እውነት ለመናገር ማለት ነው። ይህ ማለት በምሰራ ሰዓት ትሰራለሁ፣ በማርፍ ሰዓት ደግሞ አርፋለሁ። ብዙም አታስጨንቀኝም ማለት ነው። ራሴ ሕሊና እስከሚፈቅድ ድረስ፣ እስክችለው ድረስ፣ ደመወዝ እስከከፈለች ድረስ እሰራለሁ። ነገር ግን ከምሰራበት በላይ ደግሞ ሌላ ነገሮችን ስትናገር ከአቅሜ በላይ የሆኑ ነገሮችን እናገራታለሁ። እዛ በታች የሆኑ ግን ደግሞ ችሌ አሳልፋታለሁ። ለመኖር ስፈልግ ደግሞ ብዙውን ጊዜ ዝምታዬን እመርጥና ዝም እላለሁ፣ ነገሮች እስኪበርዱ እስኪረጋጉ ማለት ነው። ሰው ከሰው ጋር ሲኖር ብዙ ነገር ያሳልፋል። ግን ቢሆንም እንደዚህ እየተቻችሎ መኖር ነው ማለት ነው። እንግዲህ ልትወርድ ነው የዝና ማድነቅዬ፣ እንዳትወርቂ። ወይኔ እኔ እንድንዳ አይዞሽ አይዞሽ ያልፋል። ለማንኛውም ጨርሰናል። ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።